በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካነበብኩት የክብር አክሊል ተዘጋጅቶልኛል። ታድሮስ ያዕቆብ ማላቲ እንደተረኩት፣ ዲያቆን እሸቱ ማሩ እንደተረጎመው። በመኝታ ክፍል ውስጥ በር ሲንኳኳ ሰማች። በሩን በከፈተች ጊዜ ከደጃፉ የቆመ መነኩሴ አይታ ደነገጠች። ምን እንደምታደርግ አታውቅም። መነኩሴው መደንገጧን አይተው ፈገግ አሉና ልግባ አሉ። ይግቡ አባት አለች ሴቲቱ። መነኩሴው ወደ እልፍኙ ገቡ። ጥቂት ጊዜያት በጸጥታ አለፉ። ሴቲቱ ማሰብ ጀመረች። ይህ መነኩሴ ከኔ ምን ይፈልጋል? ቤቴ የዝሙት አዳሪ ቤት እንደሆነ አያውቅም እንዴ? በምኞት ተንገብግቦ ይሆን ወይስ በውበቴ ተማርኮ? ግን ደግሞ ንጹሕና ቅን ሆኖ ይታየኛል። ምናልባት ሊገስጸኝ መጥቶ ይሆናል። ግን እንዴት ቢደፍር! ይህንንስ አልፈቅድም። ሕዝቡን ወይ በገዳም ወይ በደብር ያስተምር እንጂ በገዛ ቤቴ መጥቶ ሊገስጸኝና ሊቆጣኝ የግል መብቴን ሊዳፈር አይችልም። ይህን ስታወጣና ስታወርድ መነኩሴው እንዴት አለሽ አሉ። ደህና ነኝ ስትል መለሰች። ስማቸውን ሆነ ስለ ገዳማቸው ሳትጠይቃቸው እጃቸውን ወደ ኪሳቸው ከተው ጥቂት ገንዘቦችን ሰጧት። ሴቲቱ መነኩሴው ለምን እንደመጡ ገባት። እጃቸውን ይዛ ወደ መኝታ ክፍሉ መራቻቸው። አረፍ እንዳሉ ማንም ሰው እንዳያየን ከዚህ ሌላ ክፍል አለን? አሏት። ሴቲቱም ወደ ውስጠኛው ክፍል ይዛቸው ገባች። ለሁለተኛ ጊዜ ማንም ሰው እንዳያየን ሌላ ስውር ክፍል ይኖራል? ሲሉ መነኩሴው ጠየቁ። አባ ለምን ይህን ይጠይቃሉ? በክፍሉ ውስጥ ማንም የለም፣ ማንም ከእኛ ጋር እዚህ አይገባም አለች። ማንም እንዳያየን እሻለሁ። ሰዋራ ክፍል እፈልጋለሁ። ማንም ማን እንዳያየን አሉ መነኩሴው። ማንም ማን ሲሉ ምን ማለት ሆኖ አለች። እግዚአብሔር ሊያየው የማይችል ክፍል እፈልጋለሁ አሉ አባ። ምን እያሉ ነው አባ? እግዚአብሔር እኛን ሊያይ የማይችልበት ቦታ የትም ብንሆን እግዚአብሔር ያየናል። መነኩሴው ማልቀስ ጀመሩ። ልጄ በወደደኝ ልጁንም ስለ ድህነቴ አሳልፎ በሰጠኝ በእግዚአብሔር ዓይኖች ፊት ይህን ኃጢአት ልፈጽም አልችልም። ልቡን ላሳዝን አልችልም። ሰዎችን አልፈራም። ሊሉ የሚሹትን ሁሉ ይበሉ፣ ግን እግዚአብሔርን እርሱንም ብቻ እፈራለሁ። በአርአያውና በአምሳሉ የፈጠረኝ እግዚአብሔርን እፈራለሁ። በውድቅ እንድጠፋ አይተወኝም። እኔ በሕይወት እንድኖር እርሱ በመስቀል ላይ ሞቷል። መነኩሴው አያይዘው ወሰን ስለሌለው የእግዚአብሔር ፍቅርና ማዳን አብዝተው ተናገሩ። ሴቲቱ አምርራ ማልቀስ ጀመረች። ምን ይሻላል አባት? ይህን ሁሉ ካደረጉ በኋላ እግዚአብሔር ሊቀበለኝ ይችላል? አዎ ልጄ፣ እግዚአብሔር ማንንም ይቀበላል። እርሱ ሰዎች ሁሉ ሊድኑና እውነትን ወደ ማመን ሊደርሱ ይወዳል። እኔ እኮ አመንዝራ ነኝ። የብዙ ሰዎችን ሕይወት አርክሻለሁ። ብዙ ትዳሮችን በትኛለሁ። ልጄ አትፍሪ፣ በመመለስሽ በሰማያት ደስታ ይሆናል እኮ። አባ ምንኛ ክፉ ሴት እንደሆንኩ ስለማያውቁ ይሆናል አባቴ። ንስሐ የሚያስፈልጋት ሴት ብቻ አይደለሁም፣ እጅግ ክፉ ሴት ነኝ። ደሜ በምኞት ስጋዬም በኃጢአት ተጨማልቋል። ሴቲቱ እያለቀሰች በመነኩሴው እግር ላይ ወደቀች። ከእንባዋ የተነሳ ስላልቻሉ መነኩሴው ማልቀስ ጀመሩ። ሊያነሷት እጇን ያዙና ልጄ አትፍሪ፣ በእግዚአብሔር ተስፋ አድርጊ፣ እርሱ ይወድሻል፣ ለድህነትሽ ወደ አንቺ ልኮኛል። ሴቲቱ ራሷን እንደምንም አበረታችና አባቴ እኔን ከዚህ ቤት ሳያወጡኝ እንዳይተውኝ፣ ኃጢአት በሚሰራበት ቦታ ከእንግዲህ ልቆም አልችልም። ነፍሴ ስለ አንቺ ከመጨነቅ እስክታርፍ ድረስ አልተውሽም አሉ መነኩሴው። ቀሪ ዘመኔን በንስሐ የማሳልፍበት ቦታ ከከተማው ውጭ ይገኛል ስትል ጠየቀች። ስፍራ አዘጋጅልሻለሁ አሏት። በገበያው መሃል ድካሜን ይታገሱኝ አባት፣ ብዙ ሰዓታት ይጠብቁኝ፣ ከዚህ ኃጢአት ሕይወት የሰበሰብኩትን ሁሉ ላስወግድሻለሁ አለቻቸው። መነኩሴው ወደ አዳራሹ አለፉ። ሴቲቱ ልብሶቿን፣ ጌጦቿን፣ ገንዘቧን ሁሉ በሻንጣ ጨመረቻቸው። መነኩሴውን ብቻቸውን ትታ ተሸካሚዎችን ጠራችና ከእነርሱ ጋር ወጣች። ወደ ከተማው ገበያ ሄደች።
የከተማይቱ ሰዎች ቆንጆይቱ ጣኢስ ወዴት ልትሄድ ነው እየተባባሉ ያደንቁ ነበር። ብዙዎች ያዩዋት፣ ጥቂቶችም ወዴት እንደምትሄድ ለማወቅ ይከተሏት ነበር። ወደ መሀል ከተማይቱ ስትደርስ ተሸካሚውን እንዲቆምና ሻንጣዎቿን እንዲያወርድ ነገረችው። ዋጋውን ከፈለችው። ሁሉም ያዩዋት ነበር። ብዙዎች ተደንቀው ወደ እርሷ ተሰበሰቡ። ግን ማንም ምንም አልጠየቃትም። ጣኢስ ከእንባ ጋር ወደ ሕዝቡ ተመለከተችና ከእኔ ጋር የነገዳችሁ ሁላችሁም ኑ፣ ከዚህ የረከሰ ሕይወት የሰበሰብኩትን ሁሉ አቃጥለዋለሁ አለች። ምንም ምላሽ ሳትሰማ በሻንጣዎቿ ላይ እሳት ለኮሰችባቸው። ጣኢስ ወደ ቤቷ መጥታ በሩን በቀስታ በከፈተች ጊዜ መነኩሴው ወደ ምስራቅ ዞረው ሲጸልዩ አገኘቻቸው። ጸሎታቸውን እስኪጨርሱ እንኳን አልታገሰችም። እነሆ በእጅዎ ነኝ፣ የእግዚአብሔር ጸጋ ለንስሐ እስኪያበቃኝ አይለዩኝ፣ ምን ላደርግ እንደሚገባኝ ንገሩኝ እያለች ከእግራቸው ስር ወደቀች። መነኩሴው ጸሎታቸውን አቆሙና ጣኢታን ከመሬት አነሷት። ወንበር ላይ ለመቀመጥ እንኳ አልወደደችም። ሐሳብሽ ምንድን ነው ልጄ ሲሉ ጠየቋት። ምንም ሐሳብ የለኝም አባት፣ እግዚአብሔር ወደ እኔ መርቶታል። ከዚህ የኃጢአት ሕይወት ሊያወጣኝ በእርሱ አድሮ ጠርቶኛል። ከሴቶች ገዳም ሌላ የማውቀው ቦታ እንኳ የለም አሉ መነኩሴው። ይቀበሉኛል አባ? እግዚአብሔር ከተቀበለሽ ማንስ ቢሆን እንዴት ሊያሳፍርሽ ይችላል? ግን እኮ እኔ የረከስኩ ሴት ነኝ። እንዴት ከደናግል ጋር ልኖር እችላለሁ? በደሙ ያዳነን እግዚአብሔር በፍጹም ልባቸው የሚመለሱ ኃጥአንን ሁሉ እንዲወዳቸው አውቃለሁ። ጥቂት ከተጨዋወቱ በኋላ ሁለቱም ወጡ። ከርቀት የሚያዩዋቸው የከተማዋ ሰዎችም ተደንቀው ነበር። እንዲህ ያለችይቱን የክፉ ሴት ልብ የመለሰት ይህ ታላቅ ሰው ማን ነው? ጣኢስ ራሷን ደፍታ እንባዋ በጉንጮቿ እየወረደ በተሰበረና በተጸጸተ ልብ በጸጥታ ትራመድ ነበር። ከሴቶች ገዳም ወደ አንዱ እስኪደርሱ ድረስ ወደ ግራም ወደ ቀኝም ሳታይ መነኩሴውን ትከተላቸው ነበር። መነኩሴው የገዳሙን እመምኔት አግኝተው ጣኢስን ካስተዋወቋቸው በኋላ እንዲንከባከቧት ለመኗቸው። ጣኢስ ወደ እመምኔቲቱ ተመልክታ እማሆይ፣ እኔ በልቤም በሐሳቤም በስጋዬም የረከስኩ ነኝ። አንድ ነገር ልለምነው፣ ስለፈጸምኩት ኃጢአት በቀረው ዘመኔ ሁሉ ሳለቅስ እንድኖር እኔ ብቻዬን የምኖርበት አንድ በዓት እፈልጋለሁ። እመምኔቲቱ ትከሻዋን መታ መታ አደረጉና አንቺ ልጄም ታናሽ እህቴም ነሽ፣ ኃጢአታችንን ሁሉ ጌታ ይቅር ይለናል። ጣኢስ ግን እባኮ እንዲህ በርህራሄ አያያዙኝ፣ ለእኔ ደግ አይሆኑልኝ፣ ልቦ እንዲራራልኝ አይፍቀዱ፣ ጽኑ ቅጣት ያስፈልገኛል፣ ልቤ ይተክዛል፣ ሕሊናዬ እጅግ ክፉ ነበር፣ ሰውነቴም በኃጢአትና ርኩሰት የተመላ ነው። በቅዱሳን መካከል ልኖር አይገባኝም። ብቻዬን እንድኖር ይፍቀዱልኝ፣ ከሰዎች ሁሉ የማንስ ነኝ። ጣኢስ ግድ እንዲሏት ግድ አለቻቸው። እመምኔቲቱም ደረቅ ዳቦና ውሃ የምትቀበልበት ትንሽ መስኮት ያላት አንዲት ክፍል ሰጧት። መነኩሴው ወደ ገዳማቸው እንዲመለሱ ሲጠይቁ ጣኢስ አባ እንዴት እንደምጸልይ አላስተማሩኝም አለቻቸው። መነኩሴው ለጥቂት ጊዜ ዝም አሉ። እያሰቡ ነበር። በእውነተኛ ንስሐ እንድትኖር ፈልገዋል። ወደ እግዚአብሔር ልትጸልይ ወይም እጆችሽን ወደ እርሱ ልትዘረጊ ቅዱስ ስሙንም በከንፈሮችሽ ልትጠሪ አልበቃሽም። ከንፈሮችሽ የጎደፉ እጆችሽም ያልነጹ ናቸው። ወደ ምስራቅ እየተመለከትሽ አቤቱ የፈጠርኸኝ ሆይ ማረኝ፣ ይቅር በለኝ በይ አሏት። ጣኢስ በመነኩሴው ቃል ደስ አላት። እጃቸውን ሳመችና አባቴ በደለኛ እንደሆንኩ አውቃለሁ፣ እግዚአብሔር እንዲምረኝ ይጸልዩልኝ አለች። ከተሰናበቷት በኋላ ከእመምኔቲቱ ጋር ትተዋት ሄዱ። መንበር ለማን ነው? መነኩሴው ለኃጥአን ሁሉ በንስሐ መመለስን የሚሰጥ እግዚአብሔርን እያመሰገኑ ወደ በዓታቸው ተመለሱ። የጣኢስ ታሪክ ከመነኩሴው ልብ ሊጠፋ አልቻለም። እንባዋን ሊረሱት አልቻሉም። በመዓልትም በሌሊትም ጸሎታቸው ስለ እርሷ ሆነ። ወደ እግዚአብሔር ጌታ ሆይ ስለ ጣኢስ ልቤን አረጋጋው እያሉ ይጸልዩና ይማልዱ ነበር። ቀናት አለፉ። የጣኢስ ነገር ግን አሁንም ከሀሳባቸው አልጠፋም።
በዓታቸውን ትተው የመነኮሳት አባት አባ እንጦንስን ለመገናኘት ሄዱ። መነኩሴ ወደ ቅዱስ እንጦንስ ዋሻ ደረሱ። ደርሰው ሰላምታ እየተሰጣጡ ወደ መሬት ዝቅ ብለው እጅ ነሱ። አባ ሰራቢዮን የጣኢስን ነገር ለቅዱስ እንጦንስ በነገረው ጊዜ ቅዱስ እንጦንስ እግዚአብሔርን አመሰገነ። አባ ሰራቢዮንን አረጋጋው። አሁን ጣኢስ ሰውን ሁሉ በሚወድ መዳናችንን በሚሻ ኃጢአታችንን በሚተውልንና በማያስብብን በእግዚአብሔር እጅ ናት። ቀጥሎም አብልጠን እንድንደሰት እግዚአብሔር የዚችን ልጅ መጨረሻ እንዲገልጥልን ከመነኮሳት ጋር እንጸልይ አለው። ቅዱስ እንጦንስ ከልጆቹ መነኮሳት መካከል ጥቂቶቹን ጠራ። እግዚአብሔር ለጣኢስ ምን እንዳደረገላት ተረከላቸውና እግዚአብሔር ስለ ጣኢስ ልባቸውን እንዲያረጋጋላቸው በዚያች ሌሊት በጸሎታቸው ሁሉ ስለ እርሷ እንዲያሳስቡ ነገራቸው። ሌሊት ሁሉም በነገሩ ጸለዩ። መንፈቀ ሌሊት ሲሆን ከመነኮሳት አንዱ ራእይ አየ። ሰማይ ተከፍቶ መላእክት የተጌጠ የተሸለመ ዙፋን ተሸክመው አየ። መነኩሴው ተደንቆ ወደ ዙፋን ተመለከተ። ከመላእክቱ አንዱ ለምን ተደንቀሃል? ይህ የማን ዙፋን እንደሆነ ታውቃለህ? አለው። መነኩሴውም በእውነታው የአባታችን እንጦንስ ነዋ ሲል መለሰለት። መልአኩ ግን ይህ ዙፋን የጣኢስ ነው አለው። መነኩሴው ካየው ራእይ የተነሳ ደስ አለው። ጠዋት ለአባ እንጦንስ ለአባ ሰራቢዮንና ለመነኮሳቱ ያየውን ራእይ ነገራቸው። ሁሉም እግዚአብሔርን አመሰገኑ። አባ ሰራቢዮን ምዕራባዊውን በረሃ ትቶ ለእመምኔቲቱ ሊነግራትና ስለ ጣኢስ ሊያጽናናት ወደ ሴቶች ገዳም ሄደ። አባ ሰራቢዮን እመምኔቲቱን አገኛትና ጣኢስ ከዚህ ዓለም እንደተለየች ነገረችው። የሆነውን ሁሉ ነገራትና እግዚአብሔርን አመሰገኑ። እመምኔቲቱ መነኮሳይቱን ሰበሰበቻቸው። አባ ሰራቢዮንም በእውነተኛ ንስሐዋ በገነት ታላቅ ስፍራን ያገኘች የዚች ታላቅ ቅድስት የጣኢስን ታሪክ ነገራቸው። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው እላችኋለሁ። እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና። የዓለም ሐዘን ግን ሞትን ያመጣል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።